ከለታት ለምን አላህ ስብሓነሁ ወተዓላ በቁርአኑ እንዳለው ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ነቢዩ ዓለይሂ ሰላቱ ወሰላም ነቢዩ ረሕማ ሊሲጋር ወልኪባር ወሊልገኒይ ወልፈቂር፣ ለሁሉም እኩል ናቸው። ነቢ ዓለይሂ ሰላቱ ወሰላም ከለታት እኔ ድርሃለሁ። ለምን አላህ ስብሓነሁ ወተዓላ በቁርአኑ እንዳለው እና ሰሃቦች ወማ አርሰልናከ ኢላ ረሕመተን ልጆቻቸውን ሊድሩ በሚፈልጉበት ሰዓት ነቢዩ በእነሱ መካከል ስላሉ መጥተው እሳቸውን ያማክሩ ነበር።
ወሊልገኒይ ወልፈቂር፣
ያ ረሱላላህ፣ እኔ ልጄን ለመዳር እፈልጋለሁ፣ እኔ የእርሶ ነሲሃ ምንድን ነው ብለው ነሲሃ ይፈልጋሉ። እና አንድ አንሳሪ እየሮጠ መጣና ያ ረሱላላህ፣ ልጆቻቸውን ሊድሩ በሚፈልጉበት ሰዓት ነቢዩ በእነሱ መካከል ስላሉ መጥተው እሳቸውን ያማክሩ ነበር።
ابنتك
ያ ረሱላላህ፣ እኔ ልጄን ለመዳር እፈልጋለሁ፣ እንደ የእርሶ ነሲሃ ምንድን ነው ብለው ነሲሃ ይፈልጋሉ። እና አንድ አንሳሪ እየሮጠ መጣና ያ ረሱላላህ፣ እንደው ልጄን መዳር እፈልጋለሁ ሲል ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? እርሱማ ተገኝተው
أريد أن أخطب
አይደለም ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ታዋቂ የሆነ ሰው ማለት ነው ልጁን ሊድረው ማይፈልግ ሰው አለ?
እንደው ሰሃቢዩም ነዓም ነቢዩን ያገኙት
ونعم العين።
አረ
ግን ምን አሉት ነቢዩ ዓለይሂ ሰላቱ ወሰላም?
እርሱማ ወለይሰ
ተገኝተው ለምን አይደለም ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ታዋቂ የሆነ ሰው ማለት ነው ልጁን ሊድረው እንግዲህ ለእርሶ ማለት ለሳቸው ለነፍስ ለሳቸው ለራሳቸው የማያጭ ከሆነ እሱ የጠበቀው ታላላቅ ለሚባሉ ስመጠር ለሆኑ ሰሃቦች የሚጠይቅ ነቢዩ ዓለይሂ ሰላቱ ወሰላም ለነዛ የሚያጭ
የመሰለው ለኔ አይደለም።
ታዲያ ረሱሉላህ ለእርሱ የማይሆን ለእርሱ ካልሆነ ለማን ነው ለሳቸው ለራሳቸው የማያጭ እሱ የጠበቀው ታላላቅ ለሚባሉ ስመጠር ለሆኑ ሰሃቦች የሚጠይቅ ነቢዩ ዓለይሂ ሰላቱ ወሰላም ለነዛ የሚያጭ ነው የመሰለው ሰውየው።
እንግዲህ ለእርሱ ማጨት የፈለጉት? ቃለ لجليبيب ለጁለይቢብ ነው ልጅህን ማጨት የምፈልገው አሉ። ቃለ لجليبيب ያ ረሱላላህ ልጅ ሴት ልጄን እንግዲህ እሱ ክብር ያለው በዘሩ በሁሉ ነገር ታዋቂ ነው።
ታዲያ ረሱሉላህ ለእርሱ የማይሆን ለእርሱ ካልሆነ ለማን ነው ማጨት የፈለጉት? ያኒም ለማይታወቅ ቦታ ላሌለው ይሄን አይሉም ሰሃቦች።
لجليبيب ለጁለይቢብ ነው ልጅህን ማጨት የምፈልገው አሉ።
እንደው ለልጁለይቢብ ነው ልጄን ኢዘን ያ ረሱላላህ ልጅ ሴት ልጄን እንግዲህ እሱ ክብር ያለው በዘሩ በሁሉ ነገር ሄጄ እናትየዋን ለማይታወቅ ቦታ ላሌለው ይሄን አይሉም ሰሃቦች።
ቃለ لجليبيب እንግዲያውስ ነገሩ ከኔ በላይ የከበደ ስለሆነ እማከራታለሁ። ስለዚህ የሰው ልጅ አመለካከት እንደዛ
ነገር በሚመጣበት ሰዓት እንደው ለልጁ ለይቢብ ነው ልጄን ኢዘን አመጣ የወለደች እናትም ማለት ነው በልጇ ጉዳይና በቤቷ ጉዳይ ውስጥ ድርሻ አላት።
አባት ብቻ አይደለም የሚወስነው። እንግዲያውስ ነገሩ ከኔ በላይ የከበደ ስለሆነ
ተመካክሮ ነው የሚደረገው። ሄጄ እናትየዋን እማከራታለሁ።
አላህ እንደዛ አይነት ባሎች
ስለዚህ የቤት ጉዳይ ውስጥ አንድ ነገር በሚመጣበት ሰዓት እና ሄጄ ሰውየውም ሄዶ አመጣ የወለደች እናትም ማለት ነው በልጇ ጉዳይና በቤቷ ጉዳይ ውስጥ ድርሻ አላት።
በተለይ በልጅ ጉዳይ አባት ብቻ አይደለም የሚወስነው። ነቢ ዓለይሂ ሰላቱ ወሰላም ልጅሽን ማጨት ይፈልጋል ብሎ ነገራት።
ተመካክሮ ነው የሚደረገው።
ለማን እንደሆነ አልነገራትም። አላህ እንደዛ አይነት ባሎች
قالت نعم ونعم العين። አረ እንዴት ደስ ይላል! ማሻአላህ ነቢዩ ተገኝቶ ነው እንዴ? የእሳችን ሄዶ ማለት አማችነት ማይፈልግ
ሰውየውም ነቢ ዓለይሂ ሰላቱ ወሰላም ልጅሽን ይፈልጋል ብሎ ነገራት።
ነገር ግን እኮ ጉዳዩ እንደዛ አይደለም፣ ለሌላ ሰው ነው አላት።
ለማን እንደሆነ قالت نعم ونعم العين።
እንደዛ ካልሆነማ ለትልልቅ ሰሃቦች ነው ብላ ስትጠይቅ ለማን ነው ብሎ የእሳችን ነው እሳቸውን ማለት አማችነት ማይፈልግ ማን አለ?
ማሻአላህ ነቢዩ ተገኝቶ ነው እንዴ? ለጁለይቢብ ነው።
ነገር ግን እኮ ጉዳዩ እንደዛ አይደለም፣ ለሌላ ሰው ነው አላት።
ጁለይቢብ ድሃ ነው።
አይ እንደዛ ካልሆነማ ለትልልቅ ሰሃቦች ነው ብላ ስትጠይቅ ታዲያ ለማን ነው ብሎ ጠየቃት።
ለሱፋ አስቀያሚ ነው፣ በዘሩ አይታወቅ፣ አይከበር፣ ነው።
قال لجليبيب የሚያውቀው የለ እሷም ክውን ያለችው። ለዛም ነው ምስኪን ማለት ነው።
ለጁለይቢብ ጁለይቢብ ድሃ ነው።
ያኔ ሁሉ ምስኪን ሁሉ ነገሩ እኮ ያስጠላል ሰዎች ዘንድ በሰዎች እይታ ሲናገር እንደው ዝም ቢል ልክ የሆነ ሀብታም ንግግር ሲጀምር የአላህ ስብሓነሁ ወተዓላ ቃል ይመስል ሁሉም ጆሮውን ከፍቶ ነው የሚያዳምጠው።
ለሱፋ ነው። አስቀያሚ ነው። መልክ የለው፣ በዘሩ አይታወቅ፣ የሚያውቀው የለ።
እንደው አንድ የሆነ ወሬ ሲጀምር ያኔ ሁሉ ምስኪን ሁሉ ነገሩ እኮ ያስጠላል አይደል?
ምስኪን ማለት ነው
ሰዎች ዘንድ በሰዎች እይታ ሲናገር ይሄ የሰው ልጅ ባህሪ ነው።
ይባላል። አላህ
ልክ የሆነ ሀብታም ንግግር ሲጀምር የአላህ ስብሓነሁ ወተዓላ ቃል ይመስል ሁሉም ጆሮውን ከፍቶ ነው የሚያዳምጠው።
ከሌለ የለህም። ዓለይሂ ሰላቱ ወሰላም
እንደው አንድ ምስኪን ደግሞ የሆነ ወሬ ሲጀምር
የኔም የእናንተም ባህሪ መሆን ያለበት ያ ነው።
የሰው ልጅ ስብሓነሁ ወተዓላ እንመጣበታለን እና
ዝም በል ይባላል። ይሄ የሰው ልጅ አላህ ግን
አይ ቀድ ያኒ ከዚህ በፊት ከጁለይቢብ በፊት ኔከሌ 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 እኮ ለምኗታል። እምቢ ብለን የለ እንዳለች እንግዲያውስ ነቢ ዓለይሂ ሰላቱ ወሰላም ብለዋል።
ሰው እሳቸው እኩል ነው። የኔም የእናንተም የሰው ልጅ ስብሓነሁ ወተዓላ
እምቢ የምትይ ከሆነ እኔ ራሴን ተወጥቻለሁ። ነገ አላህ ስብሓነሁ ወተዓላ ቁርአን አውርዶ እኛን የሚገልጽ ሰው ከሆነ ኔከሌ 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 እኮ ለምኗታል እምቢ ብለን የለ እንዳለች እንግዲያውስ ነቢ ዓለይሂ ሰላቱ ወሰላም ብለዋል።
ከዚህ በፊት ማለት ነው ወተዓላ ጠይቆ
እምቢ የምትይ ከሆነ
እኔ ራሴን ተወጥቻለሁ።
ነገ አላህ ሱብሓነሁ ወተዓላ እኛን የሚገልጽ እኔ የለሁበትም።
እናትና አባት የሚነጋገሩትን ነገር ሰው ከሆነ ወጥታ ምን አለቻቸው?
ለምን የነቢዩ ማለት ነው ሱብሓነሁ ጠይቆ ማጣት።
ልጃችሁን ያጨው ብላ ጠየቀች። አይ እሱማ ነቢዩን ዓለይሂ ሰላቱ ወሰላም እና ለማን ነው ያጩኝ?
ልጃቸውም ለጁለይቢብ ለሚባለው ሰው ነው ታዲያ تردان أمر رسول الله صلى الله عليه وسلم ልጃችሁን ያጨው ብላ ጠየቀች።
የሚነጋገሩትን ነገር ትሰማ ነበር። ማን ነው ተለነቢዩ ዓለይሂ ሰላቱ ለጁለይቢብ ጠይቆ እናንተ ሁለታችሁ ለነቢዩ ዓለይሂ ሰላቱ ወሰላም አይቻልም ለጁለይቢብ ለሚባለው ሰው ነው አሏት።
አይ እሱማ ነቢዩን ዓለይሂ ሰላቱ ወሰላም ለማን ነው ያጩኝ? ነቢዩ ላይ በኋላ ምን አለች?
ታዲያ النبي أولى بالمؤمنين من أنفسهم ነቢዩ ዓለይሂ ሰላቱ ወሰላም ለምእመናን ከነፍሶቻቸውም በላይ የበለጠ ሁለታችሁ ለነቢዩ ዓለይሂ ሰላቱ ወሰላም አይቻልም የሚል
ነቢዩ ላይ ትመልሳላችሁ።
ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ምስኪን ሰው ለሚንቀው
النبي أولى بالمؤمنين من أنفسهم
ስጡኝ አሁኑ ነቢዩ ዓለይሂ ሰላቱ ወሰላም ለምእመናን ከነፍሶቻቸውም በላይ የበለጠ ነው።
ادفعوني إليه فلن يضيعني الله።
አላህ ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ምስኪን ሰው ለሚንቀው ጁለይቢብ ለሚባለው ያጨኝ እንደውም ስጡኝ አሁኑ አላህ ማለት ነው እኔን አይጎዳኝም፣
ይደሰታሉ፣ ለብቻዬን አይተወኝም። ለሁሉም ነው የሚደሰቱት።
ሰውየውም ሄዶ ያ ረሱላላህ እርሶና እርሶ የፈለጉት ይሆን
لأنه የሁሉ ኡማ ጉዳይ የሚያስጨንቀው ይህንን ሲሰሙ በጣም
ነቢዩም ዓለይሂ ሰላቱ ወሰላም እኔ እኔ አይደለም የሚል ሁሌም ምእመን ሙስሊም የሚለው እሱ ከዛን እኔ እኔ ነው የሚለው።
በጣም ነው ደስ ለሁሉም ነው የሚደሰቱት።
ስለ ሰው ነበር፣ ስለ ሰሃቦቻቸው ነበር አይደል ነቢ ዓለይሂ ሰላቱ ወሰላም የሚኖሩ።
እንደዛ አይነት ቀልብ ይስጠን።
ሰደቃ ሲመጣ መብላት እየፈለጉ ሲጠይቋቸው ሳይጎርሱ ይሰጡ ነበር።
ሙስሊም ምእመን ሁሌም
ልብስ ተገዝቶላቸው ሲመጣ ለመልበስ እየፈለጉ ሲሰጡ ያን ሲለምኗቸው ሲጠይቋቸው ሰውን ከማሳፈር ያ ባህሪያቸው ስላልሆነ ይሰጡ ነበር።
ስለ ሰው ነበር፣
በእያንዳንዱ ጉዳይ ማለት ነው ረሕመታቸውን ነው የሚያስቀድሙት።
ነቢ ዓለይሂ ሰላቱ
ሰደቃ ሲመጣ መብላት እየፈለጉ ሲጠይቋቸው ሳይጎርሱ መስጠትን ሲሰሙ ነቢ ዓለይሂ ሰላቱ ወሰላም ሲመጣ ለዛች ለተባረከ እየፈለጉ በቁርአንና በነቢዩ ሱና ታንጻ ለታደገችው ማለት ነው ቢንት ያ ባህሪያቸው ስላልሆነ ይሰጡ ነበር። በእያንዳንዱ ጉዳይ ማለት ነው ረሕመታቸውን ነው የሚያስቀድሙት።
ነቢ ዓለይሂ ሰላቱ ወሰላም
ምንድን ነበር እና ይሄንን ማለት ነው ሰውየውና እናትየው መስጠትን ሲሰሙ ነቢ ዓለይሂ ሰላቱ ወሰላም ለዛች ለተባረከ በቁርአንና በነቢዩ ሱና ታንጻ ለታደገችው ማለት ነው ቢንት ዱዓን ያደረጉላት።
هذا دعاء النبي صلى الله عليه ነቢ ዓለይሂ ሰላቱ ወሰላም ምንድን ነበር ያሉት ነቢ ዓለይሂ ሰላቱ ወሰላም?
ለእኛም እንደዛ አይነት ዱዓ የለመኑት ዱዓ ለምኖ ሳያበቁ አላህ የሚቀበላቸው አይደል? اللهم صب عليها الخير صبا صبا አላህ ሆይ መልካም የሚባለውን ነገር በእሷ ላይ ማፍሰስን አፍስስ።
ነቢዩ ምንድን ነው ያሉት? ولا تجعل عيشها كدا.
ያጀልኝ ነው።
አላህ ሆይ ማለት ነው ከጭንቅና በመከራ ከተጣበበ ህይወትም ማለት ነው አላህ ሆይ ጠብቃት ጠብቃት።
هذا دعاء النبي صلى الله عليه وسلم. ነቢዩ ዓለይሂ ሰላቱ ወሰላም የለመኑት ዱዓ ለምኖ ሳያበቁ ነቢዩ ምንድን ነው ያሉት?
እሷ ባሌለችበት ተነስተው አላህ ሆይ መልካም የሚባለውን ነገር በእሷ ላይ ማፍሰስን አፍስስ።
እስኪ
አላህ ሆይ ማለት ነው ከጭንቅና በመከራ ከተጣበበ ህይወትም ማለት ነው አላህ ሆይ ጠብቃት ጠብቃት።
ከትንሽ ወራት በኋላ ነቢ ዓለይሂ ሰላቱ ወሰላም ወደሆነ ጦርነት ለመዝመት ያው አዋጅ አሉ መዲና ላይ هذا دعاء النبي
ጁለይቢብም ይሄንን በሰማ ሰዓት አዲስ ሙሽራ ነኝ ተዳረች፣ ቆይ ትንሽ ህይወትን ላጣጥም፣
አበረታታችሁኝ ሂዱ።
ጁለይቢብም ከትንሽ ወራት በኋላ ነቢ ዓለይሂ ሰላቱ ወሰላም ወደሆነ ጦርነት ለመዝመት ያው አዋጅ አሉ መዲና ላይ።
አንድ ልጅ ማለት ነው ልረዘቅ ብሎ የነቢዩን ዓለይሂ ሰላቱ ወሰላም የጂሃድን ጥሪ የራሱን ፍላጎት በማስቀደም የእሳቸውን አላዘገየም። ጁለይቢብም ይሄንን በሰማ ሰዓት አዲስ ሙሽራ ነኝ፣ ቆይ ትንሽ ህይወትን ላጣጥም፣ አንድ ልጅ ማለት ነው ልረዘቅ ብሎ የነቢዩን ዓለይሂ ሰላቱ ወሰላም የጂሃድን ጥሪ የራሱን ፍላጎት በማስቀደም
ኢማን ወላሂ በዚህ ዱንያ ላይ በኢማን يشبه نعم الآخرة إلا نعيم الإيمان، إلا نعيم الإيمان.
በዚች ዱንያ ውስጥ የጀነቶችና የጀነት ውስጥ የሚገኙ ጸጋን የሚመስል የለም
ወላሂ የሞላ ሰው የኢማን ጸጋ ካልሆነ።
አላሁ አክበር። ለምን አላህ ስብሓነሁ ወተዓላ አንድ ሰው እሱ ከሚጠላው ነገር ሁሉ አጥርቶ እሱ በሚፈልገው ነገር ሞልቶ ኢማን የሚባለውን ብርሃን በውስጡ አቀጣጠለለት እንደውም ፈቂር ሆኖ ድሃ እንኳን የመጨረሻ
የጀነቶችና የጀነት ውስጥ የሚገኙ
ጸጋን የሚመስል የለም ደስታ ነው አላህ የሚሰጠው።
የኢማን ጸጋ
ለምን አላህ ስብሓነሁ ወተዓላ አንድ ሰው እሱ ከሚጠላው ነገር ሁሉ አጥርቶ እሱ በሚፈልገው ነገር ሞልቶ ኢማን የሚባለውን ብርሃን በውስጡ አቀጣጠለለት እንደውም ፈቂር ሆኖ ድሃ እንኳን የመጨረሻ የወደቀ ሆኖ ቢኖርም ደስታው ኢማም ሙስሊም ረዲየላሁ ዐንሁ በዘገቡት ሐዲስ غزا النبي صلى الله عليه وسلم غزوة مع أصحابه صلى الله عليه وسلم ነቢ ዓለይሂ ሰላቱ ወሰላም የሆነ ዘመቻ ከሰሃቦቻቸው ጋር ለመዝመት ወጡ።
እና ከነቢዩ ጋር ዓለይሂ ሰላቱ ወሰላም በምን መገለጽ የማይችል
ጁለይቢብ የጂሃዱን ጥሪ በሰማ ሰዓት انقضت الغزوة وقال
وبعد أن ኢማም ሙስሊም አነስ ብን ማሊክ ረዲየላሁ ዐንሁ በዘገቡት ሐዲስ
غزا النبي صلى الله عليه وسلم غزوة مع أصحابه صلى الله عليه وسلم ነቢ ዓለይሂ ሰላቱ ወሰላም የሆነ ዘመቻ ከሰሃቦቻቸው ጋር ለመዝመት ወጡ።
ከሰበሰበ በኋላ
وبعد أن انقضت الغزوة وقال صلى الله عليه وسلم ነቢ ዓለይሂ ሰላቱ ወሰላም ጦርነቱ ካበቃ በኋላ ከሰሃቦቹ ከሰበሰበ በኋላ
ሰሃቦች ወይ ማለት ነው ያጣችሁ قالوا نعم فقدنا فلانا وفلانا
يا رسول الله እነ እከሌ እነ እከሌ የሚባሉትን ማለት ነው ሰሃቦች ከመካከላችን አጥተናል። ነቢ ሁለተኛም ጊዜ هل تفقدون أحدا እሳቸው የሚሄዱት ማለት ነው ለዚያ አይደለም፣ እነሱ ስለሚያነሷቸው ሰሃቦች አይደለም። قالوا نعم فقدنا فلانا وفلانا قالوا نعم نفقد فلانا وفلانا የሚባሉትን ማለት ነው ሰሃቦች ከመካከላችን አጥተናል።
እናጣቸዋለን ሞተዋል።
ነቢ ሁለተኛም ጊዜ هل تفقدون أحدا እሳቸው የሚሄዱት ማለት ነው ለዚያ አይደለም፣ እነሱ ስለሚያነሷቸው ሰሃቦች قالوا
هل تفقدون ሲሉ ነቢዩ ያጡት ግለሰብ አይ ማንም የለም يا رسول الله በቃ
قالوا نعم نفقد فلانا وفلانا جليبيبا እኔ ደግሞ ማለት ነው ጁለይቢብን አጥቼዋለሁ የለም وقال لهم فالتمسوه في القتلى እንደው ሸሂድ ሆኖ ከሙታን መካከል ካለ ሂዱና ፈልጉልኝ።
መካከላችሁ አላይም። ነቢ ዓለይሂ ሰላም አይ ማንም የለም يا رسول الله በቃ
فالتمسوه فإذا هو أفقد جليبيبا እኔ ደግሞ ማለት ነው ጁለይቢብን አጥቼዋለሁ
የለም መካከላችሁ አላይም። ሰባት ያኒ ማለት ነው ከሰባቱም ዘንድ
فالتمسوه في القتلى እንደው ሸሂድ ሆኖ ከሙታን መካከል ካለ ሂዱና ፈልጉልኝ فالتمسوه فإذا هو قد قتل سبعة وقتل
ነቢ صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ካሉበት በጁለይቢብ ማለት ነው ከሰባቱ ዘንድ ተገሎ ማለት ነው።
ሰባት ገሎ ሰባት
በዛ በተከበረ ሸሂድ ላይ ምን አሉ? ሰባት ገሎ
فجاء رسول الله صلى الله عليه وسلم
ከዛ ነቢ ዓለይሂ ሰላቱ ወሰላም
وقال مني وأنا منه هذا مني وأنا منه هذا مني وأنا منه وفي رواية ابن حبان حتى قالها سبعا ይህ ከኔ ነው እኔም ከሱ ነኝ፣ ይህ ከኔ ነው እኔም ከሱ ነኝ፣ ይህ ከኔ ነው እኔም ከሱ ነኝ።
አስከሬን ላይ ቆመው በዛ በተከበረ ሸሂድ ላይ
የኢማም ኢብን ሒባን በዘገቡት ሐዲስ እቺን አባባል ሰባት ጊዜ ነው ደጋግሞ ነቢ ዓለይሂ ሰላቱ ወሰላም።
مني وأنا منه.
وفي رواية
ዑለማው ኢስላም ረሕመቱላህ ዐለይሂ ያሉትን አላህ ይጠብቃቸው የሞቱትን ማለት ነው አላህ ረሕመት እችን ቦታ ይህ የሚለውን ይህ ከኔ ነው እኔም ከሱ ነኝ፣
ይህ ከኔ ነው እኔም ከሱ ነኝ፣ ይህ ከኔ ነው እኔም ከሱ ነኝ፣ وأنا على هو على منهجي وأنا على منهجي ሰባት እኔ በጁለይቢብ ሱና ላይ እሱም በእኔ ሱና ላይ እኔ እሱ በሱ መንገድ ላይ ነው፣ እሱም በእኔ መንገድ ላይ هذا مني وأنا منه የሚለውን هو على طريقي وأنا على طريقي هو على منهجي وأنا على منهجي هو على سنتي وأنا على سنتي እኔ በጁለይቢብ ሱና ላይ ነኝ፣ እሱም በእኔ ሱና ላይ ነው።
እችን አባባል ጊዜ ነው ደጋግሞ ነቢ ዓለይሂ ሰላቱ ወሰላም ዑለማው ኢስላም ያሉትን አላህ ይጠብቃቸው ቦታ ሲፈስሩ ማለት አስደግፈው
እኔ እሱ በሱ መንገድ ላይ ነው፣ እሱም በእኔ መንገድ ላይ ነው።
ነቢ ዓለይሂ ሰላቱ ወሰላም ቆፈሩለት አሉ ነቢ ዓለይሂ ሰላም። ከዛንም ነቢ ዓለይሂ ሰላቱ ወሰላም ጁለይቢብ በሚያስተኙበት አልጋ የለ ፍራሽ የለ ሬሳውን በእጃቸው ማለት
ራሳቸው አነስ ብኑ ማሊክ ምን ይላል? ቀብረነው ወደ መዲና በምንመለስበት ሰዓት ሚስቱም ማለት ነው አንድ ባሏ የሞተባት ሴት መቀመጥ ያለባትን ጊዜ ዒዳዋን ከጨረሰች በኋላ وما رأينا امرأة أنفق من امرأة جليبيب እኛ አላየንም በመዲና ውስጥ ከጁለይቢብ ሚስት የበለጠ በጣም ለጋሽ የሆነች ሚስቱም ማለት ነው አንድ ባሏ የሞተባት ሴት እናትና አባት ሲያንገራሩ የአላህ ስብሓነሁ ወተዓላ በአላህ ለመስራት
አነስ ብኑ ማሊክ ቀብረነው ወደ መዲና በምንመለስበት ሰዓት ያለባትን ጊዜ ዒዳዋን ከጨረሰች በኋላ وما رأينا امرأة أنفق من امرأة جليبيب جل وعلا يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم።
يقول ربي ከጁለይቢብ ሚስት የበለጠ በጣም ለጋሽ የሆነች አላህና ሲያንገራሩ
እና መልእክተኛው እናንተን ህያው ወደሚያደርግ ነገር ሲጣሩ አለው የሚለውን ቁርአን ስለሰራችበት
በአላህ ቃል ለመስራት يقول ربي جل وعلا يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم።
ገንዘብ አላህ
አላህና መልእክተኛው እናንተን ህያው ወደሚያደርግ ነገር ሲጣሩ አለው በሉ የሚለውን ቁርአን
ስለሰራ በኋላ እሷን ለማግባት
وما رأينا امرأة أنفق من امرأة جليبيب በመዲና ውስጥ እንደሷ
ገንዘብ አላህ ሰጥቷት ንብረት ሰጥቷት ማለት ነው።
ድብቅ የሆነ ሰው ነበረ። ነገር ግን ሰዎች ዘንድ የተደበቀ ቢሆንም لكن هو معروف عند من؟
በጣም
عند الله جل وعلا። የሰዎች ዘንድ የተደበቀ የማይታወቅ ቢሆንም ነገር ግን አላህ ዘንድ የታወቀ ድብቅ የሆነ ሰው ነበረ።
ስለሆነ
ነገር ግን ሰዎች ዘንድ የተደበቀ ቢሆንም لكن هو معروف عند من؟
እሱን እንዲዘከረው ስለዚህ ኢኽዋኒ
عند الله جل وعلا። የሰዎች ዘንድ የተደበቀ የማይታወቅ ቢሆንም ነገር ግን አላህ ዘንድ የታወቀ አላህ ዛሬም እሱን እንድንዘክረው ከኛ በኋላም የሚመጣው ትውልድ እሱን እንዲዘከረው አንድ ሰው የሆነ ነገር መልካም ሲሰራ መልካም ሰርቻለሁ ብሎ ተመልሶ ትዝ ብሎ አይመልከቱ አሉ ይርሳው።
የሆነ ነገር ስናረግ ሁላችንም ስንሰጥም ይሆን ስንናገርም ይሆን
ከረሳው በኋላ ግን የሆነ ነገር ስናረግ ይሆን
የሚለውን ነገር
ሊያስጨንቀን የሚገባው
ዑለማዎች ምን ይላሉ?
አንድ ሰው የሆነ ነገር መልካም ሲሰራ መልካም ሰርቻለሁ ብሎ ተመልሶ ትዝ ብሎት አይመልከቱ አሉ፣ ይርሳው።
ከረሳው በኋላ ግን ስለሰራው ስራ አላህን ተቀበለኝ ብሎ ይማጸናል። ሊያስጨንቀን የሚገባው ሰርተን ያሳለፍነው ስራ ሳይሆን አላህ ተቀብሎኛል ወይ የሚለው የኛ ጭንቀት ሁሌም መሆን ያለበት ያ ነው። አላህ
ራቅ ወዳለ ቦታ አንድ ጠቢብ መኖራቸውንና እሳቸው ጋር ቢሄድ አንዳች መፍትሄን እንደሚያገኝ ነገሩት። እሱም ሳይውል ሳያድር ወደ ጠቢቡ ሽማግሌ ይሄዳል። ጠቢቡ ዘንድም ሲደርስ የበቆሎ ማሳ ቁጭ ብለው ሲጠብቁ አገኛቸው። ወጣቱም ከማሳው ዳር ጺማቸውን አንዠርግገው ቁጭ ብለው የበቆሎ ማሳ ወደሚጠብቁት ጥበበኛ ሽማግሌ ጠጋ አለና እንደምን ዋሉ አባቴ አላቸው። እርሳቸውም ፊትህ ካለው እሸት ወደ ውስጥ ብትገባም ከዚህ የበለጠ ጥሩ እሸት አላገኝም ብለህ ካመንክ እዚሁ ዘንጥለህ ልትሰጠኝ ትችላለህ። ሁለተኛ ከዚህ ጀምረህ እስከ ማሳው ዳር ድረስ ወደፊት እየተራመድክ መምረጥ ትችላለህ። ነገር ግን ልብ በል፣ አንድ ያለፍከውን እሸት እንደገና ወደ ኋላ ተመልሰህ መቁረጥ አትችልም። ሶስተኛ አጥቻለሁ ብለህ ባዶ እጅህን መምጣት አትችልም። አራተኛና የመጨረሻው ከዚህ ሰፊ የበቆሎ ማሳ አንድ የበቆሎ እሸት ብቻ ነው ቆርጠህ የምታመጣልኝ። በል አሁን መጀመር ትችላለህ አሉትና ተመልሰው ቁጭ አሉ። የሚለውን መፈለግ ጀመረ። ሁሉም እሸት አማረው፣ አይን አዋጅ ሆነበት። ትንሽ ገባ እንዳለ በጣም የሚያማልል እሸት ተመለከተ። ሊቆርጥ አሰበና ወደፊት ከዚህ የበለጠ ትልልቅና የሚያምር ቢኖርስ በማለት ሊቆርጥ ያሰበውን በመተው ሌላ የተሻለ በቆሎ ፍለጋውን ቀጠለ። ነገር ግን ወደፊት በሄደ ቁጥር እንደ ቀደሙ የሚያምር ሳይሆን ጥራቱ እየቀነሰ ሄደ። አሁንም ወደፊት ጥሩ እሸት አገኛለሁ እያለ መዳከር ያዘ። ነገር ግን ጭራሽ ከቅድሙ የባሰ በመጠኑ ያነሰ ገና ለጋ የሆነና ትል የበላው እየሆነ መጣ። ወጣቱም ወደ ኋላ መመለስ አትችልም ስለተባለ ምን አለ ቅድም ዳር ላይ ቆርጬ በነበር እያለ እየተጸጸተ አሁንም ተስፋ ሳይቆርጥ ወደፊት ልክ ቅድም ስገባ እንዳየሁት የሚያምር እሸት አገኝ ይሆናል እያለ በተስፋ ወደፊት ፍለጋውን ቀጠለ። የሚያሳዝነው ግን የተባለውን እሸት ሳይቆርጥ በገባበት ተቃራኒ የእርሻው ዳርቻ ሊወጣ ሲዳረስ ሁሉም በቆሎ ግማሽ ጎናቸው ድረስ በወፍ የተበሉ ሆነው አገኛቸው። አሁንም እየተበሳጨ እስኪ እንደ ቅድሙ ዳር ላይ ጥሩ በቆሎ ባገኝ ብሎ የእርሻው ጫፍ ሆኖ አገኘው። ወደ ኋላ እንዳይመለስ ወደ ኋላ መመለስ አትችልም ተብሏል። ባዶ እጁን እንዳይመለስ ምንም ቢሆን ባዶ እጅህ እንዳትመለስ ተብሏል። ስለዚህ አማራጭ ስላጣ ወፍ የበላውን የበቆሎ ቆረቆንዳ አንዱን ዘንጥሎ ወደ ጠቢቡ በመመለስ ከፊታቸው ቆመ። ጠቢቡም እስኪ ያመጣኸውን አሳየኝ አሉት። ወጣቱም አንድም በላዩ ላይ ጥሬ የሌለውን ቆረቆንዳ ሰጣቸውና በሀፍረት ጸጥ ብሎ ቆመ። ይህንን ነው የተሻለ ያገኘኸው ብለው ቢጠይቁት እርሱም በሀፍረት አባቴ፣ ያው የተሻለ አገኛለሁ ብዬ ስፈልግ ሳላስበው ወፍ ከበላው ደረስኩ አላቸው። ጠቢቡም ወጣቱን ቁጭ በል እስኪ ያሉትና አየህ የኔ ልጅ፣ አንዷን ከአንዷ እያማረጡ ትዳር ሊያዝ ማለት ልክ እንደዚህ ነው። አብዝቶ መምረጥ መጨረሻ ከመራጭ ይጥላል። ሚስት ከአላህ የምትሰጥ እንጂ በአንተ ምርጫ አትገኝም። ስለዚህ ልጄ ከፊትህ ያለችውን የትዳርህ አጋር አድርግ አሉት። ማንም ሰው ሙሉ ሆኖ አልተፈጠረም። ዓለምን ብንዞርም ፍላጎታችንን ሙሉ ለሙሉ የሚያሟላ የትዳር አጋር ማግኘት አንችልም። መልክ ስንል ጸባይ ይጎላል፣ ጸባይ ስንል ዲን ላይ ደካማ ይሆናል። ስለዚህ ሁላችንም ትዳር ስናስብ ወደ አላህ እጆቻችንን ከፍ አድርገን እኛ የምንፈልገውን ሳይሆን አንተ የፈቀድክልንን የትዳር አጋር ስጠን በማለት አዘውትረን ዱዓ ማድረግ አለብን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ያጠፋው አያ መጀመሪያ ላይ ነው። መጀመሪያ አሪፉን በቆሎ አግኝቶ።